ክብር ለእግዚአብሔር ይሁን። በመካከላችን እየተገኘ ድንቅ ተአምራቱን እየሰራ እግዚአብሔር ለሚያስገርመን በጎነቱን ለኛ እየገለጠ ላለ እግዚአብሔር በዚህ ስፍራ በሙላት እየተገለጠ በእውነት እስቲ ለእግዚአብሔር ክብር እንስጥ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
አሜን።
ስሜ ሙሉነህ እባላለሁ። የመጣሁት ከዓለም ገና ነው። እግዚአብሔር ከዚህ በፊት ምስክርነት ነበረኝ። ምናልባት እዛ ላይ የምታውቁኝ ሰዎች አሁንም ዛሬ እግዚአብሔር አስደንቆኛል፣ መልካም አድርጎልኝ። ዛሬ የምመሰክረው ይዘነው ስለመጣን ስለዚህ ብላቴና ነው። እሷ ባለቤቴ ነጻነት ትባላለች። ልጄ አሜን ይባላል። የሆነልን ታህሳስ 29 ቀን የገና እለት ማለት ነው። ጎረቤት የምኖረው ኮንዶሚኒየም ላይ ነው እና ድንገት የውሃ ቱቦ መቅጃ አውሺን በሚል ድንገት ትመጣና ግቢ ማለት መኖሪያ ቤት ውስጥ ትገባለች። ስትገባ አጋጣሚ ልጁ ነበር፣ ልጁ ፊት ለፊት ነበር የተቀመጠው። የውሃ መቅጃ ቱቦን ትሰጣትና ሄዳ 2 ደቂቃ አልቆየችም። በቃ ትቼዋለሁ ብላ ይዛው ተመልሳ ትገባና ልጁን ከክፍለ ሀገር ይዤ ከቤተሰብ ጋር ይዤ የመጣሁት ቅቤ አለ ልቀባው ወይ ምናምን ነገር ትላታለች። እሷ ስራ እየሰራች ስለነበር ልብ አላለችም። Immediately በምን አይነት ፍጥነት ይዛ እንደመጣች አናውቅም። ይዛ መጥታ እላዩ ላይ ታስቀምጣለች። ልጁ ከዛ ሰዓት ጀምሮ በትኩሳትና በከፍተኛ ለቅሶ ሲረበሽ እንትን ይላል፣ ጸጉሩን ይነጫል። በቃ ሌቱን በሙሉ ማለት ነው በዛ ሁኔታ አደረ። ጠዋት ስንነሳ ኬት መጣ የማይባል ቅማል ጸጉሩን በሙሉ ወሮት በቃ ማመን በሚከብድ ሁኔታ ማለት ነው። በጣም ደነገጥን። በማግስቱ አጋጣሚ ልጅቷ faint ትሆንና ባለቤቷ ቢጮህ በማይደርስበት፣ ሰው በማይደርስበት ሰዓት 4 ሰዓት ነው፣ 4 ሰዓት ተኩል አካባቢ ነው እና የትኛውንም በር ብታንኳኳ የሚከፍትላት ሰው ወይም ደግሞ የሚደርስላት ሰው ታጣለች። ይሄኔ እኔ በር ከፍትና የታመመ ሰው ሊሆን ይችላል እና መውጣት አለብኝ በሚል ወጥቼ ምንድን ነው ብዬ ስጠይቀው ባለቤቷ ነው የሚጮኸው እና ባለቤቴ ልትሞትብኝ ነው፣ እባክህ እባክህ ድረስልኝ ብሎ እንትን ይላል። በዛ ሰዓት ስገባ እሷ ራሷን አታውቅም፣ ደርቃለች፣ አይኗ ወደ ላይ ተገልብጧል። እና እኔንም አስደነገጠኝ ነገሩ እና መጠጋትም ፈራውኝ። ራቅ ብዬ መቃወም ጀመርኩ። እየተቃወምኩ መጸለይ ጀመርኩ ማለት ነው። እላዋ ላይ ሸንታለች፣ እላዋ ላይ አስመልሳለች። በቃ ማለት ቤቱ ራሱ ይሸታል በጣም። እና እንደምንም ድፍረቱን አገኘውና አጠገቧ ደርሼ ማለት ነው ክንዷን መትቼ በኢየሱስ ስም እየተቃወምኩ ምናምን ነገር መጸለይ ጀመርኩኝ። ከዛ እሷን እዚህ ቤት ተጸልዮበት የሄደ እንትን ዘይት አለና እሱ ዘይት አንጭልኝ ብዬ በሱ ዘይት እየተቃወምኩ መጸለይ ጀመርኩ ማለት ነው። ከዛ ልክ በዘይቱ መጸለይ ስጀምር ራሱን ገለጠ ማለት ነው። እና በዛ ሰዓት ገስጬው ጩህና ውጣ ብዬው ከወጣ በኋላ ልጅቷ ከእንቅልፍ እንደማባነን ነቅታ በቃ ራሷን ሰብስባ ካለችበት ቦታ ነቅታ በቃ እንደማፈር ምናምን ነገር ስንል በቃ እንውጣ እና አለባብሳት ምናምን ነገር ብለን ለባለቤቱ መክረነው እና ይህንን ነገር ያደረገው ጠላት ነው እና አዳኝነቱን ስንመሰክርለት መስክረንለት ወጣን ማለት ነው። እና መጨረሻ ላይ ነው አጋንንት ጮሆ ከወጣ በኋላ ነው እናቴ እኮ አገልጋይ ነች ብሎ ነው የነገረን ማለት ነው። እና እናትህ አገልጋይ ከሆነች አንተ እንዴት ጌታን እንዴት አልተከተልከውም ብለን እንደውም ሊበቀል አንተን ሊፈልግ ይሆናል እና ሊያንከራትት ነው፣ ወደ ጌታ ብትመለስ ይሻልሃል ብለነው መክረነው ወደ ቤታችን ገባን ማለት ነው። በዛ ማታ በማግስቱ ነው እንግዲህ ይሄ ነገር የሆነው ማለት ነው። በማግስቱ ይሄንን ጸልየን ቅዳሜውኑኑ ቱቦ ስጭኝ በሚል፣ ውሃ መቅጃ ቱቦ ስጭኝ በሚል መጣች። ያንን ቅቤ አስቀመጠች። ቅዳሜ ሌሊት እንደዛ ነጋ፣ ቁጭ ብለን አደርን። እሁድ ዕለት ይዘነው መጣን ማለት ነው። እሁድ ዕለት እዛ በሽተኞች የተቀመጡበት፣ ህመምተኞች የተቀመጡበት አካባቢ ላይ ልጁን ይዘው ቁጭ ብላለች እና እየተጸለየልን እናትና ልጅን ሊገድል የወጣ የሟርት መንፈስ ብሎ የእግዚአብሔር ሰው በዘይት ጸለየላቸው ማለት ነው። ከጸለየላቸው በኋላ ተፈውሳችኋል ብሎ አምነን አሜን ብለን ወደ ቤታችን ሄድን። ልጁ immediate ሰላሙን አገኘ። ከዛ በኋላማ እንቅልፉን ተኛ፣ ሰላም አደርን ማለት ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። አሁን በሚቀጥለው ሳምንት እንመሰክራለን ብለን እያልን ለምን እስካሁን ድረስ ቆየ አይነት ነገር እስኪመስል ድረስ ማለት ነው። በቃ ያልተለመዱ act ኦችን ምናምን ነገር ነው እንትን የምትለውና እኛ ስለነቃን በቃ ጥንቃቄ ምናምን ነገር ማድረግ ጀመርን፣ መደበቅ ምናምን ነገር ጀመርን ማለት ነው። ልጁን ማሸሽ ጀመርን ማለት ነው። በስንተኛው ቀን በቁስል ከላይ እስከ ታች ድረስ ማለት ነው። በቁስል ልጁን ከጸጉሩ ጀምሮ ማለት ነው እስከ ውስጥ እግሩ ድረስ እጁ ውስጡ፣ ብሽሽቱ፣ ፊቱ፣ ደረቱ፣ ሙሉ ሰውነቱን በቁስል ይመታዋል። እና ያኔም ያንን ይዘን መተን እዚሁ እንዲጸለይለት ተደረገ። በዘይት ተጸልዮለት እዚህ ጋር ለምስክርነት ይጠቅም ዘንድ እንዳለ በስብሷል። ደረቱ ሁሉ በስብሷል። ፊቱ በሙሉ ጸጉር ውስጥ በጣም ትልልቅ የሆነ ቁስል ነው። ፈነዳርቶ አያስነካም ጸጉሩን። እዚህ ጭኑ ስር ዳይፐሩ ራሱ ማድረግ ማሰር እስከሚያቅተው ድረስ ማለት ነው። ውስጥ እግሩ ውስጥ እግር ድረስ እስኪፈነዳዳ በጣም በከፍተኛ ቁስል ነበር እንትን ያለው። በዛ ቀን
ባንዴ ነው እንዲህ ሆነው?
ባንዴ እና በአንድ ቀን ነው ይሄ ሁሉ እንትን ያለው። በከፍተኛ ፍጥነት ነበር። አይኑ ውስጥ ሁሉ፣ አፍንጫ ውስጥ፣ ጆሮ ውስጥ ሁሉ መፈነዳዳት ጀምሮ ማለት ነው። ምላሱ እንዳለ በስብሶ ጡት መያዝ አቅቶት በጣም በሚያስደነግጥ ደረጃ ማለት ነው። በዚህ አይነት ደረጃ ነበር ይዘን የመጣ ነው። እግዚአብሔር በዚህ ቦታ በጎነቱን አሳየን። ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን።
ሃሌሉያ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
እኛ ኢየሱስ ስላለን ነው። ሌላው ቢሆን አጨብጭቦ ገብቷል ወደ ቤቱ እጅ ባዶ። ቅዱሳን ክብር ለኢየሱስ ይሁን። የተከተላችሁት ጌታ የማይጥል ነው። የእናንተን ነገር ወደ እናንተ ሃሌሉያ አሳልፎ የማይሰጥ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ትልቅ ነው።
ስሜ ነጻነት ይባላል። የመጣ ነው ከዚሁ ከአዲስ አበባ ነው። እስቲ ለእግዚአብሔር ብድግ ብላችሁ ተቀምጣችሁ ሳይሆን ተነስታችሁ አመስግኑልኝ።
አሜን። ክብር ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ክብር ላንተ ይሁን አባ፣ አመሰግናለሁ። የረዳህን አምላክ፣ ያገዝከን አምላክ እናመሰግንሃለን።
አሜን።
ሃሌሉያ።
አሜን።
ስሙ ይባረክ።
አሜን።
ሃሌሉያ። ይሄ ልጅ አሁን እንዲህ ስታዩት ያን ቀን የመጣው ለታ በጣም በስቃይ ነበር የመጣሁት። እሱ እንደ አጋጣሚ ክፍለ ሀገር ሄዶ ነበረ ቅዳሜ ለታውም ማለት ነው። እና ብቻዬን ነበረ ያደርኩት። ልጆች መኝታ ክፍል ናቸው። በቃ ቅዳሜውኑ በጣም በከባዱ ነበረ ጠላት የተነሳው ማለት ነው። ትኩሳት በጣም አለው። ተዝለፈለፈ በቃ እጄ ላይ ማለት ነው። ደከመ እጄ ላይ። ምንም ማደርገውን ነገርም አላቅም። ወደ ጌታ ጮሃለሁ፣ አንዴ እቃወማለሁ፣ አንዴ ጌታ ሆይ እቺን ሌሊት ብቻ አንጋልኝ ነበር እምለው። ለምን እዚህ ከመጣሁኝ እግዚአብሔር ሰው ጋር ከደረስኩኝ ግቢ ከረገጥኩኝ ልጄ እንደሚፈወስ ስለማቅ እቺ ሌሊት በቃ ትንጋ፣ እቺ ሌሊት አንጋልኝ እያልኩኝ ከእግዚአብሔር ጋር ነበረ ሙግቴ ማለት ነው። እግዚአብሔር ይመስገን አላሳፈረኝም። ክብር ለሱ ይሁን። ሃሌሉያ። ልክ መጀመሪያ የወጣ ለታ ሐሙስ ቀን ነው። እኔ አላየሁትም። ጠዋት ላይ ልክ ቢምቢ እንደበላው አይነት ነገር አፍንጫው ጋርና ግንባሩ ጋር ትንሽ ሆና ምልክት ወጥታለች። እኔ አላየሁኝም። ትንሿ ልጄ የ5 ዓመት ልጅ አለችና ሌሊት 12 ሰዓት ሳይሆን አይኗን እያሻሸች መጣች ወደ መኝታ ማለት ነው። ምን ሆነሽ ነው የተነሳሽው? ሂጂ ተኚ አልኳት። ሰዓት ገና ነው፣ ለምን ተነሳሽ? ሂጂ ተኚ ስላት አይ ቤቢን በህልሜ እያለቀስኩ ነው ያደርኩት። ቤቢን ስጋውን ገነጣጥለው ሲበሉ እያየሁ እያለቀስኩ ስላደርኩ አሁን አለ ወይ ብዬ ላየው ነው የመጣሁት አለችኝ። በዛ ሰዓት እንትኑንም ስላላየው እኔ ምንም አልመጣልኝም። በቃ አይዞሽ ይሄው አለ ተኝቷል ከጎኔ ነው ብዬ አሳይቻት ሂጂ ተኚ አልኳት።
ከዛ ቀን ላይ አየኋት ማለት ነው። እቺ እንትኗን የወጣችዋን ሽፍታ ምንም አልመሰለኝም። አርብ ዕለታው መብዛት ጀመረ። አርቡም በጣም በዛ። ቅዳሜ ሆኖ በቃ በሚያስደነግጥ ሁኔታ እዚህ እንዳያችሁት ማለት ነው። ጭንቅላቱ እንትን ብሏል፣ መቀመጥ አይችል፣ የመሀል እግሩ ሁላ ቆስሏል። በቃ መቆም አይችልም ልጁ። ከሁሉ ደግሞ የከፋው አፍ ውስጥ ቆሰለ፣ በሰበሰ። ምግብ መብላት አልቻለም፣ ጡት መያዝ ሁላ አልቻለም። በቃ በዛ ምክንያት ነው ቅዳሜ ሆኖ በቃ በጣም ደከመ እጄ ላይ። ያው ጠዋት እሱ መጣ፣ ከክፍለ ሀገር በሌሊት መጣ። መጣን እዚህ ተራያዝን፣ ተጸለየልን። የእግዚአብሔር ሰው አውጪለት እስቲ ልብሱን አሉኝ። ልብሱን አወጣሁለት። ረጩ ረጩ፣ ዘይቱን ረጩ፣ ጸለዩለት። በቃ ምስክርነት ነው ይዘሽ የምትመጪው፣ ይሄ ቤተሰብ ምስክርነት ይመጣል አሉኝ። አሜን ብዬ ተቀበልኩኝ።
በቃ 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 ተፈውሷል። ይዘሽ ሂጂ፣ ይዘሽ ሂጂ።
አለባብሼ እስቲ ጡት ይጠባል ብዬ።
አይጠባም ነበር።
አይጠባም፣ አይዘውም ራሱ። ዝም ብዬ ሰጠሁት ጡት ማለት ነው። እንዴት እንደሳበ ርቦትም ስለነበረ ሳብ ሳብ አድርጎ ሲጠባ እኔ ራሴ ደነገጥኩ።
እስኪ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ኢየሱስ ጌታ ነው።
እና ፈውሱን እዚሁ ከዚህ ግቢ ሳልወጣ እዚሁ አረጋግጬ በቃ ልጄ ተፈውሷል ብዬ ገባሁኝ። ሲመጣ እያለቀሰ የመጣ ልጅ መኪና ውስጥ እየሳቀ ከወንድምና ከእህቱ ጋር እየተጫወተ ገባን። አደረ። ማታውን እዛው ጥብስ ጥብስ ነገር አለ። በፊት መግል ነበረ ያዘው፣ የሆነ የሚያስፈራ መግል። መግሉም እዛው ጥብስ ጥብስ አለ። ሰኞ ለታ በቃ ደረቀ። ቀጣዩን ቀን መርገፍ ጀመረ ማለት ነው። ሳምንት ጠበቅን ማለት ነው። እግዚአብሔር ድንቅ ነገር አድርጎልኛል።
ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
አመስግኑልን። ሃሌሉያ።
ጌታ ረዳችሁ።
አሜን። በጣም በእኛ ቤት ብዙ ነገር አድርጓል እግዚአብሔር። እግዚአብሔር መልካም ነው። እኛ ታሪካችንን አሁን እዚህ ጋር አንስተን እንዲህ ነው እንደዛ ነው ብንል አያልቅም። ቀኑን ሙሉ ብናወራው አያልቅም ማለት ነው። ትዳራችን በእግዚአብሔር እንደገና የተሰራ ትዳር ነው። ብዙ ታሪክ ውስጥ ነበርን። አሁን ሰዓት አይበቃም ለማውራት። አጠቃላይ የእግዚአብሔር ምሕረት የታየበት ትዳር ነው። እጁ በጣም እኛ ቤት ላይ በቃ ከብዳ የምትታይበት እንትን ነውና ድንቅ ነገር ተደርጎልናል። ይሄ ምናልባት ተገልጦ የምናየው ነው። የማናየው ደግሞ ስንት ነገር አለ። እኔ አሁን አንዳንዴ ቁጭ ብዬ ፊት ያሳለፍኩትን ህይወት አለ ከምን ከምን እንዳመለጥኩኝ አሁን ጌታ ሲገባኝ ማለት ነው። በፊት በምንም በራሴ አጋጣሚ ነው እንዲህ ነው አለፍኩት እላለሁ። አሁን ግን ቁጭ ብዬ የእግዚአብሔርን ስራ እንዲህ ወደኋላ ተመልሼ ሳየው እውነት በጣም ድንቅ ነው። ከስንት ነገር አስመልጦኛል እግዚአብሔር፣ ከስንት ሞት ማለት ነው። ብዙ ነገር አድርጓል በቤቴ። ትዳሬ እሱ የልጅነት ባለቤቴ ነው። ልጅ ተማሪ ሆኜ ነው የማውቀውና በጌታ ባልነበርንበት ሰዓት ብዙ ነገር ነበረ። እስራት ውስጥ ነበርን። እሱ በተለይ በጣም አስቸጋሪ ነበረ። ይጠጣ ነበረ፣ ይቅም ነበረ እና በዛ ሰዓት ላይ ጠላት ሊወስደው ባለው ሰዓት ላይ በቃ ሱስ የመጨረሻ እንትን ብሎት ተምሮ እያለ ጥሩ ደረጃ ስራ እየሰራ ልክ እንዳልተማረ የመንገድ ላይ ቦዘኔ ነው በቃ የሚመስለው ሱስ ጥሎት ማለት ነው። እግዚአብሔር በዛ ሰዓት ላይ ደረሰለት። የኛ ከዛ ነው የሚጀምረው የምናውቀው እንዲህ የምንቆጥረውን እንቁጠር ብንል ማለት ነው። እና ድንቅ ተአምር አድርጎ ወደ ራሱ አመጣጡ ራሱ በቃ የሚገርም ነው። ባልታሰበ ሰዓት ነው የመጣለት የደረሰለት። አበቃለት በተባለ ሰዓት ከዛ ሱስ ንጥቅ አድርጎ አውጥቶት እግዚአብሔር ለክብሩ እንዲህ ለጌታ ተቀጣጥሎ አሁን ስለ ጌታ ሲናገር እኔ እውነት እሱ ነው እላለሁ፣ የድሮውን እያሰብኩ ማለት ነው፣ እሱ ነው እላለሁኝ። እና እግዚአብሔር በጣም መልካም ነገር አድርጓል በእኔ ቤት። ድንቅ ነው። በቃ አኗኗሯችን የተአምራት ነው። በቃ ምንም የምለው የምገልጸው ነገር የለም። አሁን እዚህም ሆናችሁ የምታዳምጡኝ፣ ቤታችሁ ሆናችሁ በቴሌቪዥን የምታዩ፣ አማራጭ የለንም። በዚህ ዓለም ስንኖር አንድ አማራጫችን ጌታ ብቻ ነው። ወደ ጌታ ኑ ነው የምለው። እረፍት ያለው ጌታ ጋር ብቻ ነው። እረፍት፣ የዘላለም እረፍት። በቃ ዓለም የሚሰጠው እረፍት fake ነው፣ ውሸት ነው። ዛሬ ያስደስተናል፣ ነገ ያስለቅሰናል፣ የተዘበራረቀ ነው። እውነተኛ ደስታ ቢኖረን ባይኖረን ቆሎ በልተን እውነተኛ ደስታን የምናገኘው ጌታ ጋ ነው። ኑ ወደ ጌታ ነው የምለው። ኑ ወደ ጌታ። እግዚአብሔር መልካም ነው፣ መንገድ አለው። እንዴት እንደሚያድነንም እንዴት እንደሚያስመልጠን ህይወታችን እንዴት እንደሚቀጥል እሱ ጋር ነው ሁሉ ነገር ያለውና ወደ ጌታ ጋር ኑ። እረፍት ያለው ጌታ ጋር ነው እላለሁኝ። ተባረኩ።
እሺ፣ እኔ መልእክት አለኝ። እዚህ ጌታን ብላችሁ ለመጣችሁ ወይ ተጨንቃ ላለች ነፍስ መልእክት አለኝ። በተለያየ ቦታ ሆናችሁ የምትሰሙ እንዲሁም እዚህ ጌታን ብላችሁ የመጣችሁ ምናልባት ስለ መማፀኛ ከተማ ታሪክ የምታውቁ ከሆነ ተሳስቶ ስህተት የፈጸመ ሰው የሚያመልጥባት ማለት ነው፣ የሚያመልጥባት ከተማ ተበቃይ ገብቶ እዛ ከተማ ውስጥ የገባን ሰው መበቀል የማይቻልበት ክልል ማለት ነው። ስለዚህ የሚበቀላችሁ ሊበቀላችሁ የሚከተላችሁ ሊያገኛችሁ ወደማይችልበት ከተማ ስለመጣችሁ ንጉሷ ዘላለማዊ ወደ ሆነው ወደ ክርስቶስ ማለት ነው። ሃሌሉያ። ዛሬ ልባችሁን ከፍታችሁ ከዚህ በፊትም ከነስራቱ የተፈታ የተመለሰ ሰው አላየውም፣ ዛሬም ከነስራቱ አይመለስም የሚል እምነት አለኝ። ክብር ለእግዚአብሔር ይሁን። በዚህ ቦታ ላይ የሚሰራውን ስራ ብዙዎቻችን ከኛ በላይ የምትመሰክሩ ትኖራላችሁ። በዚህ ስፍራ እግዚአብሔር እያደረገ ስላለው ድንቅ ተአምራት የሞተ ሲነሳ ቅድም እንኳን ሲመሰክሩ በሰንሰለት ታስሮ እያስቸገረ ማለት ነው። ጎዳና ላይ ብናየው ከንፈር መጠን ነው የምናልፈው። ነገር ግን እዚህ ጋር እግዚአብሔር ሲፈታ ከእንደዚህ አይነት እስራት ከሞት ሲያስነሳ ጭንገፋን ሲከለክል ስንቱን ከሞት ሲያስመልጥ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በዚህ ቦታ ላይ ብዙ ድንቅ ተአምራቶችን እግዚአብሔር አድርጓል። ክብር ለስሙ ይሁን። እንኳን ደህና መጣችሁ። ዛሬ የእናንተ ቀን ነው ብዬ እመክራችኋለሁ። ልባችሁን ከፍታችሁ እግዚአብሔርን ጠብቁ። እግዚአብሔር በእግዚአብሔር ነብይ ቀብቶ ባስነሳው በቅንነት እግዚአብሔርን በመፍራት በሚያገለግል ሰው ለእግዚአብሔር ተሰጥቶ እስከ 4 ሰዓት እስከ ምሽቱ 4 ሰዓት ያለ መሰልቸት ያለ መታከት እያገለገለን ላለ አገልግሎት እግዚአብሔር እንደዚህ አይነት ሰው ስለሰጠን ክብር ለኢየሱስ ይሁን። ሃሌሉያ። ኢዮብም ለወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት፣ ከነበረው በላይ እጥፍ አድርጎ ባረከው እንደሚል፣ እጥፍ አድርጎ ሰጠው እንደሚል እንደዚያው ጸጋው እጥፍ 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 ሆኖ ይጨምርለት በኢየሱስ።
አሜን።
ሳይደክመው ደከመኝ ሳይል በእውነት ቅዱሳን የውስጥ እግሩ እስኪቃጠል ድረስ እዚህ ጋር እናየዋለን። እና አንዳንዴ ትዕግስቱን በሰጠን ቀን ቆይተን እዚህ አንዳንዴ ቆይተን እንሄዳለን እና አንድ እግዚአብሔርን ፈልጋ የመጣች ነፍስ ሳያገለግል ማለት ነው በቃኝ ደከመኝ ብሎ አቋርጦ አይሄድም። ጨርሶ ጉባኤ ሁሉ ከወጣ በኋላ ማለት ነው እግዚአብሔር በዚህ ባሪያ ተጠቅሞ በዚህ በቅንነት እግዚአብሔርን በመፍራት በሚያገለግለን ሰው ብዙ ስራት ተፈቷል። በዚህ ስፍራ ደግሞ አገልግሎቱ ገና ይጨምራል፣ ገና አገልግሎቱ ይሰፋል። በጣም ድንቅ ተአምራቶች እየሆኑ ነው። ወደፊት ከዚህ በላይ እንደሚሆን እምነት አለን። እግዚአብሔርም ይህንን ሊያስቀጥል በእውነት እዚህ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮችን በሙሉ እግዚአብሔር ይባርካቸው ማለት እወዳለሁ። እዚህ ጋር ቆሞ የምታዩት ሰው ማለት ዳዊት እንዳለው በሞትና በእኔና በሞት መካከል አንድ እርምጃ ሲቀር ያለው የኔ እንደውም ከዛም ሳያጥር አይቀርም። ወደዚች ቤተክርስቲያን የመጣሁት እኔ በሕክምና ለረጅም ጊዜ ስረዳ ቆይቼ ያልሄድኩበት ብዙ ሐኪም ቤት ሄጃለሁ። ችግሩ የተፈጠረው ማለት ታመሜ ድንገት ልታይ ወደ ሆስፒታል ሄዳለሁ። ስታይ ጣፊያህና ጉበትህ አብጧል የሚል ወሬን የሰማሁት እና ስሰማ በጣም ደነገጥኩ። እሱን ልታይ ድጋሚ የተለያዩ ሆስፒታሎች ሄድኩኝ፣ የተለያዩ ክሊኒኮች ሄድኩኝ። አልትራሳውንድ ታየው፣ በጣም ቀን በቀን እየጨመረ ነው። ምንድን ነው የዚህ መነሻ ምናምን ነገር ብዬ ስጠይቅ እስቲ ደም ታይ CBC ለማረጋገጥ ከአንድም ሁለት ሶስት ምናምን ነገር ተሰራው። በምሰራበት በየቀኑ በምሰራበት እንትን በየቀኑ የሄሞግሎቢን ቁጥር በከፍተኛ ደረጃ እየጨመረ ነው ሰውነት። So በዛ ምክንያት ደሙ ወፍሯል። ስለዚህ እነዚህ ጣፊያ ላይና ጉበትህ ላይ ያሉ እነዚህ capillaries የሚባሉ ስሮች በዛ ውስጥ ማለፍ አቅቶታል። So በዛ የተነሳ ነው የተቆጣውና ያበጠው የሚል ምላሽ አገኛለሁ ማለት ነው። ስለዚህ ምን ማድረግ አለብኝ የሚለውን እንትን ስል ጨጓራ ደግሞ ያመኛል። ጨጓራዬን ደግሞ ስታይ ጨጓራ ከፍተኛ ቁስለት ያሳያል። ጨጓራህን EVL መሰራት አለበት፣ መቋጠር አለበት፣ አለበለዚያ ችግር ላይ ነህ ይሉኛል። ለዛኛው መፍትሄ ለደሙ ማቅጠኛ የሚሆን መድኃኒት መውሰድ አለብህ ተባልኩኝ። ያንን ደም ማቅጠኛ መውሰድ ጀመርኩ። መውሰድ ስጀምር ይሄ የቆሰለው ጨጓራዬ ደግሞ ወደ ውስጥ ደም መሽናት ጀመረ፣ ደሙ ሲቀጥን። ስለዚህ ሁለት በቃ በጣም አስቸጋሪ ሁኔታ ውስጥ ገባው ማለት ነው። So ሊቋጠርልኝ መቋጠር ስላለበት ሆስፒታል ግባ ተባልኩኝ። ገባው። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ከዛ በላይ ሆስፒታሎች ሄጃለሁ አሉ የሚባሉ እንትኖች። የመጨረሻ ግን አደራ የሕክምና ማዕከል ፍላሚንጎ ጋር ያለው ክሊኒክ ነው። እዛ ፕሮፌሰሮች በጣም ከፍተኛ ልምድ ያላቸው የሕክምና ባለሙያዎች የሚገኙበት ነው በሚል እዛ ሄድኩኝ። እዛ እንድተኛ ተደረገ። EVL እንዲሰራልኝ የግድ ደሙ መቆም አለበት፣ ደም ማቅጠኛ አትውሰድ ከዚህ በኋላ፣ ምክንያቱም ከተቋጠረ በኋላ መቆም ማለት እንዳይቆም ስለሚያደርገው አትውሰድ ተባልኩ። እሱን ሳልወስድ ቀረሁኝ። EVL ተሰራልኝ፣ ተቋጠረልኝ ማለት ነው። ወዲያውኑ ነው ያ ሲሆን ደም ስሮቼ በሙሉ መድረቅ ጀመሩ ማለት ነው። እንደዚህ እያየኋቸው እጆቼ ላይ even ከሰውነቴ ውጫዊ ሰውነቴ ላይ ራሱ የሚታዩ ደም ስሮች የመጥቆርና የመድረቅ ባህሪ እና ማምጣት ጀመሩ ማለት ነው። እስኪሻለኝ ድረስ ያንን ነገር ማቆም የግድ ነው ስለተባልኩ ማለት ነው። ከዛ በኋላ ከተወሰነ ቀን በኋላ አደገኛ ሁኔታ ላይ ነህ፣ ስለዚህ ጀምር ተባልኩኝ። መውሰድ ጀመርኩ። ከዛ ደም መቀዳት አለብህ እባልና ከረጢቱን ተውሼ በእንትን ራሱ ማግኘት አልቻሉም። በግዢ ማግኘት አቅቶኝ ከቀይ መስቀል ባለሙያዎች በልመና ማለት ነው። ለዚያውም በልመና ለምኛቸው ማለት ነው። ቀይ መስቀል መሸጥ አንችልም፣ እዚሁ ደም ደግሞ እንዳንቀዳ ደምህ ለሌላ አገልግሎት መዋል አይችልም። ስለዚህ ይሄም ያስጠይቀናል፣ so መሸጥ አንችልም አሉ። የግል ፋርማሲዎች በሙሉ እንደ መሸጥ አንችልም ነው ያሉኝ። ማለት እሱን ስለማይዙት ማለት ነው፣ ከቀይ መስቀል ውጭ እቺ ደም መቅጃ ከረጢቷን ማለት ነው። ከዛ ከተማ ውስጥ ዞሬ ሲያቅተኝ ተመልሼ ወደ ቀይ መስቀል ተመልሼ ሄጄ ቀይ መስቀል የተቋቋመው ህይወት ለማትረፍ አይደለም ወይ፣ ሰውን ለመርዳት አይደለም ወይ ብዬ ለእህቶች ጥያቄን አቀረብኩ ማለት ነው። ችግሬን ተረዱኝ። በዛ ሁኔታ ያንን ይዤ ወጣሁኝ። ያንን ይዤ ወጥቼ ተኛው ማለት ነው። ሄጄ አደራ የሕክምና ማዕከል ሁለት፣ ሶስት፣ አራት ቦታ syringe ተሰካ። በፍጹም ቢሳብ ቢጎተት ምን ቢባል ደም አልወጣ ይላል። እና በቃ እነሱም ጥቂት በሚወጡ ደሞች ተጨመላልቀዋል። በቃ እኔ ነፍስ ውጪ ነፍስ ግቢ ላይ ነኝ። በዛ ሰዓት በጣም ኃይለኛ ስጋት ላይ ነው። ግሉኮስ ተሰካልኝ። ምግብ ምናምን ነገር ካቆምኩ በጣም ቆይቻለሁ። ረጅም ጊዜ ሆኖኛል። ውሃ መጠጣት አልችልም። ምክንያቱም የተቋጠረው ጨጓራዬ ላይ ውሃ ጠብ ካለ ማለት ነው። ምግብ አይደለም ውሃ። ስለዚህ ምንም ነገር ማድረግ አልችልም። ውሃ ለብ አድርጉልኝ ብዬ ለብ ያለው ውሃ ነው። እሱንም እንደፈለግኩ ተጎንጭቼ መጠጣት አልችልም። ተጎንጭቼ እየቀነስኩ ነው የምውጠው እና በዛ ሁኔታ ውስጥ ነው ይሄ ነገር መንፈሳዊ አሰራር ሊሆን ይችላል፣ BH መግባት አለብህ ብላኝ ማለት ነው ባለቤቴ ትመክረኛለች። ያንን ሁሉ እርግፍ አድርጌ የምወስዳቸው መድኃኒቶች በሙሉ እርግፍ አድርጌ ወደ BH ገባው ማለት ነው። መጣው እዚህ ቦታ ላይ የእግዚአብሔር ሰው ሲጸልይልን ነበር እና የመጣን ወደ 30 ምናምን ነገር ሰዎች ነን አስታውሳለሁ። አጠገቤ የነበረ ሰው እየተጸለየለት እኔ ያየኝ ነበር የእግዚአብሔር ሰው እና ለሱ እየጸለየ ወደ እኔ መጣና ደሙን አፍስሰ ልትገለው ማለት 4.5 ሊትር ነበር ሊቀዳ የነበረው፣ መቀዳት አለበት ተብሎ በእንትን ከረጢቱን ራሱ የገዛሁት ማለት ነው። ከረጢቱን ራሱ ይዤ የመጣሁት የ4.5 ነው እና እሱን ደም ከተቀዳ በኋላ ሊገለኝ ነበር ጠላት። ከዚህ ሰውነት 4.5 ሊትር እንግዲህ ምን ልሆን እንደምችል መገመት አያዳግትም። እና እግዚአብሔር ከእንደዚህ አይነት ሞት አስመለጠኝ። ክብር ለእግዚአብሔር ይሁን። እና የእግዚአብሔር ሰው ሲጸልይልኝ አውቃለሁ በስነ ስርዓት እየሰማሁት ነበር። ደሙን አፍስሰ ልትገለው ብሎ እኔ ያልነገርኩትም በሽታዬን የእግዚአብሔር ሰው ደሙን አፍስሰ ልትገለው ብሎ መቃወም ጀመረ ማለት ነው። ከዛ በኋላ የሆንኩትን አላቅም። መንፈስ ከላይ ላይ ጮሆ ወጣ። እግዚአብሔር ፈታኝ፣ ነፃ ወጣው። ቢኤች እያለው ምናልባት የዛን ቀን ምግብ አዝዤ ምንም ነገር ስለማይበላልኝ ማለት ነው። ምናልባት ከተፈወስኩ ፍርፍር ልበላ ማለት ነው አዝዤ ምናልባት በሚል ማለት ነው አዝዤ መጣሁኝ። ከዚህ ስመለስ እንደተፈወስኩ አመንኩኝ። Order መቀየር ይቻላል ወይ ብዬ የዛን ቀን order ቀይሬ ምርጥ ምግብ ከበላው ቆይቻለሁ። በደንብ አድርጌ በልቼ እግዚአብሔር ይህ የሆነው ሃሌሉያ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ሃሌሉያ። ይህ የሆነው ጳጉሜ 4 ነው። ጳጉሜ 4 መስከረም እንግዲህ አታልፍም ነበር ያንን አመት ማለት ነው። እግዚአብሔር በዚህ ቦታ ላይ ድንቅ ታምራት አድርጎ አሻግሮኛል። ከዛ በኋላ እዚሁ ለምስክርነት ስመጣ ደግሞ እግዚአብሔር የሰጠው ለዚህ ቤተክርስቲያን የሰጠው ቃል ነበር፣ የጥበቃ አመታችን ነው የሚል። እስከ ዛሬ ድረስ ተጠብቄ ያለውን ክብር ለእግዚአብሔር ይሁን።
አሜን አሜን። ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሜን አሜን።
እኔና ቤተሰቤ ይኸው እንደተጠበቅናለን። ክብር ለስሙ ይሁን።
አሜን።
ሃሌሉያ።
አሜን አሜን። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር በብዙ ረድቷችኋል።
እውነት ነው።
እስኪ ይሄ ረዳችሁን ጌታ ምን ትሉታላችሁ?
ሃሌሉያ። ክብር ለኢየሱስ ይሁን።
አሜን። አሜን። ክብር ለአንተ ይሁን። አሜን።
ሰይ።
አሜን።
ሃሌሉያ። እንግዲህ እግዚአብሔር ያደረገልኝን ነገር በቃላት ማመስገን ሁሉ ይከብደኛል። እኔ ብዙ ነገር ስለተደረገልኝ በዝማሬ ባመሰግነው ደስ ይለኛል። ሃሌሉያ። እግዚአብሔር ይሄ ነው ተስፋ ያደረኩት፣ ታማኝነቱን አይቼ እጄን ልቤን የሰጠው። ያላዋቂዎች ልቦና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን አይተህ እኔ ካንቺ ጋር ነኝ አትፍሪ ያልከኝ በመጽናናት ሞልተ ደስታን ታስታጥቀኛለ። የልቤ አምላክ ሆይ እስከ ዘላለም እድል ፈንታዬ ነህ። የልቤ አምላክ ሆይ እስከ ዘላለም እድል ፈንታዬ ነህ። ከሰማሁት አይደል ወይም ከቀዳሁት ዛሬ በማለዳ ፊት ያመጣሁት ከነፍሴ ምስጋና ከውስጠቷ የሆነ አፌን ሞልቶ የሚፈስ አዲስ ቀን ያለ ያላነሰ ያላጠረ፣ ሃሌሉያ፣ ከላይ ከላይ ያልሆነ ለኔ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ። ሃሌሉያ፣ ኢየሱስ ስም ይባረክ። ሳላውቅ ያወከኝ፣ የረዳኸኝ፣ ያገዝከኝ፣ ሃሌሉያ፣ አመሰግንሃለሁ። ተባረክ። እሰይ ኢየሱስ ተባረክ።
ክብር ለኢየሱስ ይሁን።
አሜን።
ለምስክርነት ያብቃችሁ። የምትፈልጉትን ሳይሆን የሚያስፈልጋችሁን ይስጣችሁ። እዚህ ቦታ ላይ እግዚአብሔር ድንቅ ታምራት እያደረገ ነው። እየተገለጠ ያለው ጸጋ ከእለት ወደ እለት እየጨመረ ነው። እግዚአብሔር በመካከላችን በሙላት እየተገኘ እስራታችንን እየፈታ ድንቅ ተአምራቶችን እያደረገ ነው። ይህ አገልግሎት መስፋት አለበት። ለዚህ አገልግሎት ደግሞ እግዚአብሔር ራእይን ለእግዚአብሔር ሰው ለነብይ ኤርሚያስ ሰጥቷል። እዚህ ቦታ ላይ እግዚአብሔር ሊሰራ ወዷልና ከእግዚአብሔር ሰው ከነብይ ኤርሚያስ ጋር መቆም አለብን ብዬ አስባለሁ። ሁላችሁም ይህን እንደምታስቡ አልጠራጠርም። እግዚአብሔር በዚህ ቦታ ላይ ለእናንተ እድልን ሰጥቷል። ይህ እድል ምንድነው? እግዚአብሔር ታላቅ የእግዚአብሔር ቤት በዚህ ስፍራ ሊሰራ እግዚአብሔር ራእዩን ሰጥቶ በእንቅስቃሴ ላይ ናት ቤተ ክርስቲያን ይህንን ራእይ ለማስፈጸም። ስለዚህ ከዚች ቤተ ክርስቲያን ጎን ማለት ፈውስ ፍለጋ ብቻ ሳይሆን እንደ ዳዊት ሊያስጨንቀን ይገባል። የእግዚአብሔር ቤት ይሄ የእግዚአብሔር ሰው የነቢይ ኤርሚያስ ቤት አይደለም፣ ወይንም የሰንበዲ የአገልጋይ ቤት አይደለም። የእግዚአብሔር ቤት ነው። ለምን ሲባል በመካከላችን ማለት ነው እንደዚህ ሰብስቦን እያመለክ ነው ማለት ነው። እስራታችንን እየፈታ ኃያላን ከዚህ ቦታ ላይ እንዲወጡ እየቀባ ብዙ ድንቅ ተአምራቶችን በዚህ ቦታ ላይ እየሰራና እየባረከን እንሄዳለን። በየጊዜው እየመጣን በረከት ብቻ ይዘን መሄድ ሳይሆን እግዚአብሔር ደግሞ ከኛ ምን ይፈልግ ይሆን የሚለውን ልናስብ ይገባል። ተቀብለን መሄድ ብቻ ሳይሆን፣ ስለዚህ እግዚአብሔር የመባረኪያ መንገድ ደግሞ በዚህ ስፍራ ላይ አዘጋጅቷል። ይህ የመባረኪያ መንገድ ደግሞ የእግዚአብሔር ቤት ስራ ላይ እንድንሳተፍ እድሉን ሰጥቶናል ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይህ እድል ታላቅ እድል ነው። ቅድም እንዳልኳችሁ ሁላችንም ለስብከት አልተጠራንም። ሁላችንም የተጠራንበት መጠራት አለ። ግን ባለን ጸጋ፣ ባለን እውቀት፣ ባለን ገንዘብ የእግዚአብሔርን ቤት ስንሰራ ለምንጠየቀው ጥያቄ መልስ at least መልስ ይሆነናል ብለን ማለት በሰጠህን መክሊት ይሄንን ሰርተናል። ኢየሱስ እንደዚህ አሉት፣ ምኩራባችንን ሰርቶልናል እና ሊጸለይለት ይገባል ብለው ስለ አንድ መቶ አለቃ ማለት ነው መፈታት አለበት። የመፈታቱ የመባረኩ ምክንያት ምንድን ነው የሆነው? ቤቱን መስራቱ ነው። ስለዚህ እኛም የምንለው ነገ የምንመልሰው ጥያቄ ለምንጠየቀው ጥያቄ መልስ የሆነን ዘንድ በእግዚአብሔር ቤት ስራ ላይ እንሳተፍ፣ እንረባረብ እና ምናልባት እዚህ ቦታ ላይ ዛሬ እየመጣችሁ ካላችሁ የሚሰራው ቤት የእግዚአብሔር ታላቁ ቤት ሶስት ነገሮችን በውስጡ የያዘ ነው። አንደኛ እንግዳ ማረፊያ፣ ከሩቅ አገር ለመጡ ለታማሚዎች፣ መንቀሳቀስ ለማይችሉ ታማሚዎች ማረፊያ የሚሆን ቦታ ነው። ሁለተኛ ኃያላን የሚወጡበት ወንጌል፣ የወንጌል ትምህርት፣ የወንጌል ማስተማሪያ የሆነ መጽሐፍ ቅዱስ ኮሌጅ ነው። ሶስተኛው የምናመልክበት ትልቅ አዳራሽ ነው።
በ5,000 በ10 ሺዎች የሚቆጠሩ ምዕመናን የሚካፈሉበት ማለት እግዚአብሔርን ማለት በትልልቅ አዳራሾች ውስጥ ሊመለክ ይገባል የሚል አመለካከት ሊኖራችሁ፣ በአማረ ስፍራ ሊመለክ ይገባል የሚል አመለካከት እንዲኖራችሁ በጌታ ፍቅር ጠይቃችኋለሁ። ስለዚህ ይህ ምንድነው? እግዚአብሔር በዚህ ስፍራ የመባረኪያ መንገድ አዘጋጅቶልናል። ይህ ምንድነው? በሚሰራው ስራ ላይ በየሳምንቱ የሚችል 903 ብር በየሳምንቱ የሚደረግ ህብረት ተቋቁሟል። ህብረቱን በመቀላቀል በየሳምንቱ 903 ብር እየለገስን እየሰጠን ለቤተ ክርስቲያን ከሚሰራው ስራ የበኩላችንን እንድንወጣ እላለሁ። የማትችሉ ደግሞ ሁለተኛው አማራጭ 542 ብር ሳምንታዊ ክፍያን በመክፈል የዚችን የቤተ ክርስቲያኗን ስራ አብረን እንስራ እላለሁ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። አንሰራም ብንል እንኳን ማለት ነው እግዚአብሔር ራእዩን ሰጥቷል። ራእዩን የሰጠ ማለት ነው ፊልጵስዩስ ላይ እንደተጻፈው መፈለግንም ማድረግንም ስለ በጎ ፈቃዱ የሚሰጥ እርሱ ነው ይላል እና ስለዚህ ይሄ ነገር ማለት ነው አሕዛብ አሕዛብን አስነስቶ ያሰራል። ይሄንን እኛ ባንሰራው ማለት ነው። ስለዚህ የበኩላችን አቅማችን የፈቀደውን ያህል በዚህ ራእይ ላይ ተረባርበን ነገ ለምንጠየቀው ጥያቄ መልስ የሚሆንን ነገር እናዘጋጅላለሁ። እግዚአብሔር ይባርካችሁ። ዛሬ ተጨንቃ የመጣች ነፍስ ካለች እግዚአብሔር ዛሬ ይድረስላት እላለሁ። ክብር ለኢየሱስ ይሁን።
አሜን። ክብር ለኢየሱስ ይሁን።
ሃሌሉያ።
አሜን። ክብር ለኢየሱስ ይሁን። እግዚአብሔር በብዙ ረድቷችኋል። የእግዚአብሔር ምሕረት ቤታችሁ በዝቷል። እስኪ ይህን ታላቅ ጌታ ከእነሱ ጋር አብረን እናመስግነው። ክብር ለእግዚአብሔር ይሁን። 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 ክብር ለእግዚአብሔር